እርሱም መላእክትና ኃይላት ከተገዙለት በኋላ በግርማው ቀኝ ተቀመጠ። It's a power። Power ኡ ደግሞ መላእክትና ኃይላት ምን ካሉለት? ከተገዙለት በኋላ። ምን ማለት አይደለም ማለት ነው። የኢየሱስ ትንሣኤ ከሞት ብድግ ማለት አይደለም። የኢየሱስ ትንሣኤ መማረክም ነው። ጠላቶቹን ማስገዛትም ነው። ስልጣን መግፈፍም ነው። That's why Paul እኮ ሲናገር ስለ ኢየሱስ ትንሣኤ የተናገረበት ቦታ ላይ ከሁሉ በታች የሆነው ሁሉን ይሞላ ዘንድ ከሁሉ በላይ ደግሞ የወጣው ያው ነው። ያው ነው። ማን ነው የኢየሱስን ትንሣኤ ሰይጣንን ሲኦል ውስጥ የማሰር፣ የሲኦልን እና የሞትን ስልጣን የመውሰድ ኃይል ነው ብሎ የነገረ? የለም። እንደሱ አይገባም። የሚገባን እኛ ኢየሱስ ሞቶ ከሙታን እግዚአብሔር አስነሳው። ሲነሳ ይኸው ለአጥንትና ስጋዬ ብሎ ተነስቷል፣ ተነስቷል። ይይዙት ዘንድ አልቻሉም። ምናምን ምናምን ነው የምትለው። ምንድን ነው ይይዙት ዘንድ ያልቻሉት? It's war። ጠላቶቹን ያሸነፈበት ምስጢር ነው። ምርኮ የማረከበት፣ የሲኦል መንግስት anymore በሰይጣን እጅ እንዳልሆነ ታውቃላችሁ። አደለም? እኛ ላይ ሰይጣን ስልጣን አለው። ሰይጣን እኛ ላይ ስልጣን አለው? No brother። ሰይጣን ራሱ መንግስቴ ብሎ የሚጠራው ሲኦል በኢየሱስ እጅ ውስጥ ነው ቁልፉ ያለ። ሞቼ ነበር፣ ከሙታን ተነስቻለሁ። የሞትና የሲኦል ቁልፍ በእጄ አለ፣ በእጄ አለ። አሁን ሰይጣን መንግስት አለኝ ሳይሆን የሚለው እስር ቤት ውስጥ ነው ያለው። የመንግስቱ ስልጣንማ ተገልብጧል። እስር ቤት ውስጥ ነው ያለው። ታዲያ ምንድን ነው የሚዋጋን ዘላለም? Authority የለውም። ለዚህ ነው deceiving፣ ማሳትን ነው፣ አለማወቅን ነው መሳሪያው የሚያደርገው። Enemy ህን ስታየው እንድትዋጋ የተፈለገው እንድታሸንፈው አይደለም። ድል እየነሳ territory ውን እየወረስክ እንድትሄድ ነው። ኢየሱስ አረጋግጦ ወንጌል ማለት ምን ማለት እንደሆነ ታውቃላችሁ? ወንጌል ማለት ይላል በግሪክ በባህላቸውም፣ በግሪክ ባህልም አንድ ንጉስ ጦርነት ሄዶ ማለት ነው፣ ጦርነቱን የሌላኛውን አገር ንጉስ ማለት ነው፣ የገጠመውን ንጉስ አሸንፎ አገሩ ለሚጠብቁት ወይንም የተሸነፈው ንጉስ ላለበት ከተማና አገር፣ ጦር ሜዳ ላይ ነው ጦርነቱ የሚያልቀው፣ አዋጅ ነጋሪዎች ይልካል። የንጉሱን ጭንቅላት ይዞ፣ የንጉሱን ባንዲራ ይዞ መሸነፉን ምን እያሉ እያወጁ ይመጣሉ። ጦር ሜዳ ነው ያሸነፉት። ለምሳሌ ጦር ሜዳ አሸንፈው አዲስ አበባ ሲገቡ፣ ኢህአዴግ አዲስ አበባ የገባ ጊዜ አዲስ አበባ ውጊያ ነበር አልነበረም? አይደለም፣ ውጊያ አልነበረም። አዲስ አበባ ጦርነት አልተካሄደም። ለምን? Already ደርግ ስፍራውን ሲለቅ ኢህአዴግ በዚህ በእንትን በኩል መጣ፣ በአምቦ መጣ፣ በምናምን በአማራ ክልል ምናምን በኩል መጡ። ከዛ በኋላ ወደ አዲስ አበባ ማርሽ እያደረጉ ገቡ። ምን ማለት ነው? አሸንፈናል። ንጉሳቸው ምናምን የለም እኮ። መለስ ያኔ እንግሊዝ ነው የነበረው። የሉም። ሆ ሆ እያሉ ገቡ። ወንጌል ማለት ንጉሳችን የእናንተን ንጉስ ምን ብሎታል? አሸንፎታል ብለህ የጭንቅላቱን የዘንዶውን እያሳያቸው የ kingdom ኣቸውን power እያዋረድክ፣ ህዝቡ አያውቅማ። ጦር ሜዳ አልነበረም ህዝቡ። ስለዚህ የምስራች ትነግራቸው። ለማን ነው የምስራች የሚሆነው? ላንተ ህዝብ፣ ላንተ ህዝብ። ጦርነት ወጥተን ነበር አይደል? አዎ፣ አሸንፈናል።
እና ምርኮውን ኑና ምን በሉ? በዝብዙ፣ ተካፈሉ። የተሸነፈው kingdom ርስታችሁን አስፉ፣ ከዚች ከተማ ውጡና የዛ ያሸነፍነው ንጉሥ ከተሞች ምን በሉ? ውረሱ እያሉ መናገር። እንዲህ ነው በነገስታት ታሪክ ወንጌል ማለት። The word ወንጌል የሚለው ቃል፣ የግሪኩ ቃል ይሄንን ነው የሚነግርህ። Evangelize ማድረግ ማለት የንጉሱን የአሸናፊነት አዋጅ ማወጅ ማለት ነው። ያለቀውን ጦርነት በአደባባይ ላይ ስታውጅ evangelize እያደረገ ነው ይባላል። ወንጌል እየመሰከረ እኮ ነው ነው የሚለው የግሪክ ቃል። ባህላቸው እንደሱ ነው። ጎበዝ። ወደ ላይ በወጣ ጊዜ ምርኮ ማረከ ማለት በ prophetic ቃል ውስጥ ካያችሁት የሲኦልን ደጆች አናወጠ፣ መዝጊያዎቹን ሰባበረ፣ ጠላቶቹን ከእግሩ በታች ጣለ። ሲኦል ገብቶ ምድር ገብቶ እንደወጣው አይደለም የወጣው። ሲኦል ሲገባ በአሸናፊነት ነው የገባው። የሲኦልን መንግስት እየደበላለቀ በዚያ አመፀኞች እንዲሆኑ አስቀመጠ ይላል። ተመልከቱት ምን እንደሚል ቁጥር 18። ወደ ላይ አረግህ፣ ምርኮን ማረክህ፣ ስጦታንም ለሰዎች ምን አልክ? ሰጠህ። ደግሞም ለአመፀኞች በዚያ ያድሩ ዘንድ። ይህንም በእንግሊዝኛ ቃል ልጠቀመው። Those are ascended on high, those has led captivity captive, those has received gifts for man, yea, for the rebellion also the Lord, that the Lord God may dwell among them. ይሄኛው የሚለው እግዚአብሔር በመካከላቸው dwell ያደርጋል ነው። ስጦታ የተቀበሉት ማለት ነው። ይሄ እኮ የሚገርም ጥቅስ ነው ለኛ፣ አይደለም? ወደ ላይ በወጣ ጊዜ ምርኮ ማረከ፣ ለሰው ልጆች ስጦታን ሰጠ፣ አመፀኞችን ምን ይል ዘንድ ነው የሚለው? መቼም ሲኦል አይደለም የሚኖረው እግዚአብሔር። ምርኮ ማርኮ ስጦታ ምን ባላቸው? በሰጣቸው መሃል እግዚአብሔር ያድር ዘንድ። ከአዲስ ኪዳን መንፈስ አንጻር ልክ ነው ማለት ነው፣ አይደለም? ከአዲስ ኪዳን መንፈስ አንጻር እግዚአብሔር በመሃላችን እንዲያድር ነው ማለት ነው። ስጦታ ምን ያለን የሰጠ የተቀበልነው ስጦታ እግዚአብሔር በእኛ መሃል እንዲያድር ነው። ጠላቶቻችን፣ አማርኛው የሚለው ምንድን ነው? ጠላቶቻችንን በዚያ ያድሩ ዘንድ አይደለም የሚለው? ተመልከቱ ምን እንደሚል። በዚያም ያድሩ ዘንድ፣ እግዚአብሔር በዚያ ያድር ዘንድ ነው። እግዚአብሔር ነው the Lord God among them እንዲያድር፣ dwell እንዲያደርግ ነው ይላል። Okay፣ እሱ አይደለም አሁን የ prophetic እየፈታውላችሁ ያለሁት፣ enemy ነው። እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። Every day የመድኃኒታችን አምላክ ይረዳናል። አምላካችን የደህንነት አምላክ ነው። ከሞት መውጣት ከእግዚአብሔር ነው። ይሄ ስለኛ ነው የሚያወራው፣ ስለ ሰማይ አይደለም የሚያወራው። እነኚህ ስጦታ የተቀበሉ ሰዎች ወጥተው በሚዋጉበት ስፍራ፣ በሚሄዱበት ስፍራ ከሞት ማውጣት በማን ነው? በእርሱ ነው። እርሱ ነው ከሞት የሚያድነው። ስለዚህ ወንጌላችን ወዴት ነው እየሄደ ያለው? አሁን ስሙኝ እንግዲህ። ነገር ግን እግዚአብሔር የጠላቶቹን ራስ፣ በኃጢአትም የሚሄዱትን የጸጉራቸውን አናት ይቀጠቅጣል። እግዚአብሔር በእኛ ውስጥ ሆኖ የጠላቶቹን ምን ራስ ይቀጠቅጣል። በእኛ ውስጥ ሆኖ ነው። ይሄ የሚያወራው በእኛ ውስጥ ሆኖ ነው። How? እንዴት አወቅ ዘላለም? ምርኮ ማርኮ ስጦታ ለሰው ልጆች ሰጥቶ በመካከላቸው ሆኖ፣ ቀጥሎ ደግሞ አምላካችን በየዕለቱ፣ there is no ዕለት in heaven። እግዚአብሔር በየትውልዱ በየዕለቱ አብሮን ምን ይላል? ይሰራል፣ ያደርጋል። ቀጥሎ ያለው ቃል ነው እንግዲህ ያው የሚለይልክ። ስማ፣ ቀጥሎ ያለውን። እግዚአብሔርን እንዲህ አለ፣ ከባሳር አመጣችኋለሁ፣ የባህርንም ጥልቅ እመልሳችኋለሁ። እግዚአብሔር ይመጣሉ ነው የሚለው። እግሮችህ በደም ይረግጡ ዘንድ የውሾችም ምላስ በጠላቶች ላይ ይሆን ዘንድ የአምላክ መቅደስ የአምላኬ የንጉሴ መንገድ በመቅደሱ አቤቱ መንገድህ ተገለጠ። ይሄ ታዲያ ስለማን የሚያወራ ይመስላል? ስለኛ ነው የሚያወራው። ክብር ለኢየሱስ ይሁን። ስሙ ምን እንደሚል፣ ስሙ ምን እንደሚል ቁጥር 19፣ አቤቱ አንተ ኃጢአተኞችን የምትገድል ከሆንስ የደም ሰዎች ሆይ ከእኔ ፈቀቅ በሉ፣ በክፋት ይናገሩብሃልና ጠላቶችህም በከንቱ ያምፁብሃል። የማን ነው? የእግዚአብሔር ነው። ተመልከቱት ሰውየው የሚለውን፣ አቤቱ የሚጠሉህ እኔ የጠላሁ አይደለሁምን? ስለ ጠላቶችህ አልተሰቀቅኩምን? በፍጹም ጥል ጠላኋቸው፣ ጠላቶችም ሆኑኝ። እስኪ እግዚአብሔር በሉ እስኪ የጠላውን የእግዚአብሔር ጠላቶች የሆኑትን ለኔም ጠላቶቼ ናቸው በለ። ፍጹም ጥል ጠላቸዋለሁ በለ። እጠላቸዋለሁ፣ አፈርሳቸዋለሁ፣ እጥላቸዋለሁ። እኔ የእግዚአብሔር ሰራዊት ነኝ፣ የእግዚአብሔር ወገን ነኝ፣ ሌዋዊ ነኝ። እናቴን፣ አባቴን፣ እህቴን፣ ወንድሜን የኔ የምለውን አልቀበልም። የእግዚአብሔር ነኝ። እንደ ሌዋዊ ሰይፌ የእግዚአብሔርን ጠላት ከመግደል አይመለስም።
አንድ የተሳሳተ ነገር አለ። የተሳሳተው ነገር ምንድነው? ኃጢአትንና ኃጢአተኛውን ቀላቅለን ኃጢአትንም ከኃጢአተኛው ጋር አቅፈን ነው እየኖርን ያለን። ከዚህ የተነሳ ኃጢአት church ውስጥ ሲስፋፋ ኃጢአተኛውን ላለመንካት ዝም ብለን ነው የምንነቅፋቸው። ይገባችኋል ምለው? ኃጢአት church ውስጥ ሲስፋፋ፣ ለምሳሌ እዚህ ውስጥ ኃጢአት እንደሚያደርጉ የምናውቃቸው ሰዎች አሉ። የኃጢአት ልምምድ እንዳላቸው እናውቃለን። መረጃውም አለን፣ ምንም አለን። ግን እርምጃ ለመውሰድ ምን አንልም፣ ይለወጣል፣ እሱ እስኪቀየር ነው ምናምን እንላለን። ይገባችኋል የምለው? ጳውሎስ እንዲህ ያለውን ሰው ከመካከላችሁ ቁረጡት፣ ደጅ ያለውንማ ተውታል። ለምን? የሚስፋፋበት way ነው። ስለዚህ ኃጢአትን ስትጠላ በደንብ አድርገህ እስከ ጥግ ነው መጥላት ያለብህ። ለመፍረድ አይደለም ሰው ላይ። ሰው ላይ መፍረድ የሚባለው ሰውየውን ለማዳን ከሚሆነው ውጪ ስታስብ ነው። ሰውየውን እንደ ኃጢአት ቆጥረኸው ስታወራ ነው። ኃጢአተኛን ግን የሚሄድበትን መንገድ፣ የሚሰራውን ስራ በአደባባይ against አድርገህ ማትሄድ ከሆነ ሰውረህ ከኃጢአቱ ጋር ትተባበራለህ። ይገባችኋል የምለው? ሰራዊት ስትሆኑ ይገባችኋል። ኃጢአትን officially መቃወም አለብህ። Officially resist ማድረግ አለብህ ኃጢአትን። ለምንድን ነው እኛ church ሰዎች evidentially ብዙ problem ተይዞባቸው ከአንድ ከተማ አንድ ከተማ እየዘዋወሩ የሚኖሩት? ስላልጠላነው ነው። ፍጹም ጥል አልተጣላንም። ስለዚህ ሰዎቹ እዛ ከተማ ያደረጉትን እዚህም ይደግሙታል። ምንም ለውጥ አያመጡም ማለት ነው። ስለዚህ እግዚአብሔር ከመካከልህ ምን እያለ ይሄዳል? እየራቀ ይሄዳል። ለምን ይርቃል ብትል he don't dwell with sin፣ ከኃጢአት ጋር አብሮ አያድርም። የእግዚአብሔር መቅደስ ምንድን ነው? ቅዱስ ነው ነው የሚለው። ዝሙት ብቻ አይደለም እኮ ኃጢአት።
ኃጢአት እየሰሩ እንደሆነ፣ እየጠፉ እንደሆነ፣ እየሞቱ እንደሆነ ሰዎቹን አውቀን ፊት ለፊት እንኳን አንነግራቸውም ፊት ለፊት። ስለዚህ ከ position ኣችን ምን ብለናል ማለት ነው? ወርደናል። የእግዚአብሔር enemy enemy ያችን አይደለም። የእግዚአብሔር ብቻ ሳይሆን የሰውየውም enemy enemy ያችን። ሰውየው በጠላት እጅ እንዳለ ሳይሆን የምናውቀው ሰውየው ኃጢአተኛ እንደሆነ ነው የምናውቀው። ስለዚህ ጳውሎስ ለጢሞቴዎስ church አመራር ሲያሰለጥነው ምን አለው? ኃጢአት እየሰሩ የሚያስቸግሩ ሰዎችን በሰው ሁሉ ፊት ምን በላቸዋል? ገስጸው አለ። ለምን ተብሎ ሲጠየቅ ሌሎቹ እንዲፈሩ ይላል። መፍራት አለባቸዋል። Why? የኃጢአተኛ ባህሪ ምን እንደሆን ታውቃላችሁ? እግዚአብሔርን አይፈራም። በተለይ አገልጋይ ኃጢአተኛ ሲሆን እግዚአብሔርን አይፈራም። የሚፈራው አገልግሎቱን lose አረጋለሁ ብሎ የአገልግሎቱን system ነው የሚፈራው። ስለዚህ ጳውሎስ የአገልግሎቱን system ንጠቀው፣ publicly አሳይ፣ publicly ተቃወመው። የምንካሰሰው በ character ጉዳይ ከሆነ ነው። Character ሲሆን እንከሳለን። No, you ካኖት ዱ ዲስ ቢኮዝ ኢትስ ዩር ኢነሚ፣ ጠላትክ ነው፣ ይሄን አታድርግ፣ ጠላትክ ነው ለሱም የምንለው። አንድ ሁለት ሰው ወስደህ don't do፣ ሁለት ሶስት ለ church፣ አራት ቆርጠህ ጣል። ምን አለ? ደስ የሚለኝ ቃል ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑኝ። መቼም የሰው ጠላት አለኝ ብሎ የሚያስብ ሰው እዚህ ውስጥ ካለ ተሳስተሃል። በዘርና በዘሯ መሃል ምን አረጋለሁ? ጠላትነት። አያችሁ፣ prophetic word ኡ በሌሎች prophetic word ኦች እየተተነተነ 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 መጨረሻ ላይ ክርስቶስ በሰራው ስራ ምን አይነት ጠላትነት ከሰይጣን ጋር አድርጎን እንደሄደ ይገባል። ክርስቶስ እንዳዳነ ብቻ ሳይሆን ጠላት አርጎህም ነው ምን ያለው የሄደው።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።